ሰላም ጤና ይስጥልኝ። አዲስ ነኝ፣ የጥገኝነት ሂደት አማካሪ በጀርመን። I hope ሰላም ናችሁ ብዬ አስባለሁኝ። ዛሬ እንግዲህ በአዲስ አርዕስት መጥቻለሁኝ። ይኸውም እንዴት ነው ሰውን ወደ ጀርመን መጋበዝ የሚቻለው? እንግዲህ በተለምዶ declaration of commitment ወይም በጀርመንኛ Verpflichtungserklärung ብለን የምንጠራው ነው። ብዙ ሰው መጋበዝ የሚችልበት አካሄድ ነው እና በዚህ ዙሪያ step by step ነገሮችን እንዴት ማድረግ እንዳለባችሁ በደንብ ላስረዳችሁ ተዘጋጅቻለሁ እና በጣም ቀላል አካሄድ ነው። እና ያው ይሄንን ለሚመለከታችሁ ወይም ይመለከታችኋል ብላችሁ ለምታስቡት ሰዎች share፣ subscribe በማድረግ ብትተባበሩኝ ከወዲሁ ደስታዬን እገልጽላችኋለሁኝ። እና እስቲ አሁን ወደ ቪዲዮው እንሂድ። Okay፣ በዚህ ነጥቦች የምንወያያቸው አራት ነገሮች አሉ። የመጀመሪያው Verpflichtungserklärung ወይም ይሄ commitment of declaration ምንድን ነው የሚለውን ነገር እናያለን። ከዛ እንዴት ነው ማመልከት የሚቻለው? መስፈርቶቹስ ምንድን ናቸው? አስፈላጊ document ኦችስ ምንድን ናቸው? እንግዲህ እነኚህ ነጥቦችን አንድ በአንድ እንሄድባቸዋለን። Okay፣ እንግዲህ Verpflichtungserklärung በዚህ የጀርመን የመኖሪያ ሕግ ውስጥ የታቀፈ አንድ ነገር ነው፣ አንድ አካል ነው። እሱም በ paragraph 66 እስከ 68 ላይ ነው የሚገኘው Aufenthaltsgesetz ውስጥ። ይሄ ምንድን ነው? ስምምነት ነው ማለት ነው። Commitment፣ እንዲህ አደርጋለሁ ተብሎ አንድ ሰውና መንግስት የሚዋዋሉት ውል ነው ማለት ነው። ይህንን ውል ደግሞ በህግ የታቀፈ፣ የተያዘ፣ በፊርማ የሚጸድቅ ነው። ስለዚህ ዝም ብሎ ማናቸውም ጊዜ የሚፈርስ ነገር አይደለም እና አንድ ፎርሙላ ነው። ያንን ፎርሙላ ያ ሰው ዘመዴን፣ እህቴን፣ ጓደኛዬን፣ አባቴን ለምሳሌ ከኢትዮጵያ ወደዚህ እጋብዛለሁ። ስጋብዝም ለሚያስፈልጉ ወጪዎች ሁሉ እኔው እወጣዋለሁ። ለምሳሌ ያ Verpflegung ሊሆን ይችላል። ሲታመም ወይም እዚህ በሚኖርበት ጊዜ የሚያስፈልገው ነገር ሁሉ አሟላለሁ በዚህ በ Schengen Raum ወይም በሼንጀን ውስጥ፣ አውሮፓ ውስጥ ማለት ነው። እና እንደዚህ አይነት ስምምነት የሚፈጸምበት ህጋዊ ማዕቀፍ ያለው document ነው ማለት ነው። ማንም ሰው መጋበዝ የሚፈልገውን ሰው ሲጋብዝ በዚህ ሂደት ብቻ ነው የሚሄደው። Okay፣ እና ብዙ ጊዜ በዚህ ሂደት ሰው ሲጋብዝ እንግዲህ ሁለት አይነት ቪዛዎች አሉ። Of course ብዙ አይነት ቪዛዎች አሉ፣ ግን በዚህ ሂደት ሰው ሲጋብዝ የሚያመጣባቸው ሁለት መንገዶች አሉ። ሁለት የቪዛ መንገዶች። አንዱ ያው ሸንገን ቪዛ፣ በቱሪስት ቪዛ እንዲመጡለት የሚፈልግ ሰው እንግዲህ በዚሁ ማዕቀፍ የተያዘ ነው። እና በቱሪስት ቪዛ፣ በሸንገን ቪዛ ለሚመጣ ሰው ቢያንስ ያ የጋበዘው ሰው በጀርመን እስከ 3 ወር ወይም 90 ቀን የመቆየት እንግዲህ መብት አለው፣ ወይም ቀደም ብሎ መመለስ ይችላል፣ ግን ይመለሳል ይላል። ሁለተኛው ደግሞ እንግዲህ national visa ወይም national visa፣ ብሔራዊ ቪዛ የሚባል ነው። ከ3 ወር ማለፍ ይችላል እንደ ሁኔታው። ስለዚህ ያንንም አለ። ብዙ ጊዜ ያንን አሁን ረዘም ላለ ጥናት ለማካሄድም ይጠቅማል። ለሌላ ለሌላ purpose ኦችም የሚውል ነገር ነው ማለት ነው። ከ90 ቀን በላይ ሲሆን።
እና of course በአይምሯችሁ ምናልባት ሊመጣ የሚችል ነገር አለ። አንድ ሰው ቢያንስ 90 ቀን ቆይቶ መመለስ አለበት ወይም ከ90 በላይ ቀን ጉዳዩን የመጣበትን ምክንያት ጨርሶ መመለስ አለበት። ያ ስምምነት፣ የተፈረመበት ስምምነት ይሄንኑ ነው የሚያሳየው። ያ ሰውዬ ካልተመለሰስ የሚለው ነገር ድንገት ልታስቡ ትችላላችሁ። ያንን በኋላ ላይ እንመጣበታለን። አሁን ግን ብቻ ህጉ ምንድን ነው የሚለውን ብቻ አንድ በአንድ ለማየት እንሞክራለን። Okay፣ እዚህ ላይ ደግሞ ምንድን ነው እንግዲህ ያንን ሰው ስንጋብዘው የተወሰኑ ነጥቦች አሉ ማሟላት የሚገባን። ለምሳሌ እዚህ ሲመጣ የሚመገበው ምግብ ራሳችን ቤታችን ነው የሚቆየው። ልብስ ካስፈለገው ተጨማሪ እኛው ነን እንትን የምንለው እና ቤታችን ይቆያል። Unterkunft ያገኛል። ተጨማሪ ሲታመም ደግሞ Medikalversorgung የምናደርገው ወይም ለህመም የምንከፍለው እኛ ነን። Actually ሰው ከኢትዮጵያ ወደዚህ ሲመጣ ኢንሹራንስ ትንሽ ኢንሹራንስ መግባት አለበት። ሳይገባ ወደዚህም መምጣት አይችልም። ግን ያ ኢንሹራንስ እዚህ ብዙ አይደለም። ብዙ በትንሹ ሊጠቅም ይችላል፣ ግን ሙሉ ለሙሉ ዋስትና አይሆንም። ስለዚህ ያ ጋባዡ ይሄንኑ ዕዳ አለበት ማለት ነው። የመጨረሻው ደግሞ ያ ሰው ጊዜውን ጨርሶ መውጣት ሲኖርበት እንግዲህ መውጫውን መመለሻውንም ገንዘብ ይሰጠዋል ወይም አይሆንም የሆነ እንትንም ቢፈጠር Abschiebung መደረግ ካለበት፣ መባረር ካለበት then ከፋዩ ጋባዡ ነው ማለት ነው። እዚህ ላይ ትንሽ discuss እናድርግ። አሁን አንድ ሰው ምናልባት አልወጣም ብሎ ካለ ብዙ ጊዜ ያው ችግር ነው። አለመሄድ ይችላል። እንግዲህ ከ18 ዓመት በላይ ከሆነ ማንም እሱን ሊያግደው አይደለም፣ እንደፈለገ መሆን ይችላል። ግን የቅድሙ ህግ፣ በዛ ህግ መሰረት ያ ሰው ጊዜውን ጨርሶ የመጣበትን ጊዜ ጨርሶ መውጣት አለበት ይላል። ካልወጣ ግን እንግዲህ ለ90 ቀን የሚቆየው ወይም የ90 ቀን እድሜ ያለው ሸንጀን ቪዛ ነው። ከ90 በላይ ደግሞ national ቪዛ ነው። ያንን ጊዜ ግን ጨርሶ ካልወጣ እዳው ወይም ቅጣቱ ወደ ጋባዡ ነው የሚሄደው ማለት ነው። ይሄ ብዙ ጊዜ መታሰብ አለበት። ቪዛው 90 ወይም ከ90 በላይ ቀን ሊፈጅ ይችላል፣ ወይም ለ90 ቀን ነው። ግን Verpflichtungserklärung ቅድም የተዋዋላችሁት የተዋዋለው የተፈረመው Verpflichtungserklärung ግን 5 ዓመት ነው የሚቆየው። ለ5 ዓመት ይቆያል። ይህንን በጣም አስምሬ በደንብ አድርጌ ልነግራችሁ እወዳለሁ። የምትጋብዙ ሰዎች ትጋብዙ ትችላላችሁ። ሰው የጋበዛችሁ ሰው አልመለስ ብሎ ከቆየ ከቀረ ምንም አልሆንም፣ ምንም ችግር አይደርስብኝም ማለት ከባድ ነው። ምክንያቱም Verpflichtungserklärung ለ5 ዓመት ነው የሚቆየው። ስለዚህ በዛ 5 ዓመት ውስጥ በዛ ሰው ለሚፈጠሩ ነገሮች ተጠያቂ እሱ ነው የሚሆነው፣ ጋባዡ ነው የሚሆነው ማለት ነው። ያ ሰው ስራ ካልሰራ፣ ስራ ሳይሰራ ቀርቶ ወይም ከ Sozials ገንዘብ መውሰድ ከጀመረ ከዛ በኋላ ጋባዡ ያንን ዕዳ ያ ከ Sozial እየወሰደ ያለው ገንዘብ እንዲመልስ ይደረጋል። እና መታችሁ የምትጠፉ ሰዎች የእናንተ ውሳኔ ነው። ግን ጋባዡ ዕዳ ውስጥ እንደሚገባ እና ችግር ውስጥ እንደሚገባ በደንብ ማሰብን ይጠይቃል።
አካሄዶች of course አለው። ያ ሰው ምናልባት መጥቶ ጥገኝነት ይጠይቃል። ከዛ ጥገኝነት ጠይቆ የ social ጥቅማ ጥቅሞችን እንዲያገኝ ግን አይፈቅዱለትም። ሊጠይቅ ግን ይችላል። ያ የጠፋው ሰው አልመለስም ብሎ ያለ ሰው የ social ገንዘብ ሊጠይቅ ይችላል። ግን እንደ ድንገት ሆኖ ተፈቅዶለት ከሆነ ይሄ ዕዳ ወይም ክስ የመመስረት እድሎች በጣም ከፍተኛ ናቸው። ጋባዡ ችግር ውስጥ ይወድቃል። ምክንያቱም Verpflichtungserklärung ለ5 ዓመት ነው የሚፈጀው። 5 ዓመት ይቆያል፣ ጽኑ ነው። ያ የጠፋ ሰው ምናልባት ማድረግ አለበት ብዬ የምመክረው ምንድን ነው? ቢችል ቢችል ስራ ውስጥ መግባት ቢችል ጥሩ ነው። ምክንያቱም ከሰራ እንግዲህ ጥቅማ ጥቅም አይቀበልም። ስለዚህ ዕዳም አይሆንም ማለት ነው። ግን እንደዚህም ሆኖ ጥገኝነት የመጠየቅ ግን መብት አለው። መብቱ እንዳለ ሆኖ ነው። ስራ ግን ሰርቶ ራሱን የሚደግፍ ከሆነ ምናልባት ጋባዡንም የማይነካ አይነካም ማለት ነው። ችግሩ ጋባዡን አይነካም ማለት ነው። ስለዚህ እጅግ በጣም ውስብስብ ያለ ነገር ነው። ቢሆንም ግን ለጋባዡ ማሰብን ይጠይቃል፣ ማሰብ ያስፈልጋል። እንግዲህ እነኚህ ነገሮችን ብታያቸው ጥሩ ነው። መታችሁ normally በተለያየ መልኩ መጥፋት ለምትፈልጉ ጋባዡ ችግር ውስጥ ሊወድቅ ይችላል። Okay፣ ይሄንን ልነግራችሁ እፈልጋለሁ። Okay፣ ለማመልከት የሚያስፈልጉ መስፈርቶች ምንድን ናቸው? Okay፣ ጋባዡ መጀመሪያ of course በጀርመን ሀገር የሚኖር ነዋሪ መሆን አለበት። እንግዲህ ያው በዚህ Straße በዚህ Postleitzahl የሚኖር የተመዘገበ ጽኑ ነዋሪ መሆን አለበት። ሁለተኛው ደግሞ ጀርመናዊ መሆን ቢሆን ወይም የአውሮፓ ነዋሪ የአውሮፓ ዜግነት ያለው መሆን አለበት። ሊችተንስታይን ወይም ኖርዌይን ጨምሮ ነው የሚለው። ወይም በጀርመን የመኖሪያ ፍቃድ ያለው gültig የሆነ የ Aufenthaltserlaubnis ወይም መኖሪያ ፍቃድ ያለው ወይም ቋሚ መኖሪያ ፍቃድ ያለው ይላል። መኖሪያ ፍቃድ ያለው ለረዘም ላለ ጊዜ መኖር የሚችል ሰው መሆን አለበት። Aufenthaltstitel ያለው ብዙ ሰው አለው። ቢያንስ በየ2 በየ3 ዓመት የሚያሳድስ ሰው ማለት ነው። ሌላ ነገር የለውም። እነኚህ ሁሌ አራት መስፈርቶች የምላቸው ያለው ጥገኝነት ጠይቆ Aufenthaltstitel የተሰጠው ሁሉ መጋበዝ ይችላል ማለት ነው። በሌላ ቋንቋ መጋበዝ የማይችሉት እነማን ናቸው? Aufenthaltsgestattung ይሄ ወረቀት ሰማያዊ ወረቀት ያለው ሰው፣ Duldung ያለው ሰው፣ እነኚህ ሁለቱ group ኦች መጋበዝ አይችሉም፣ ቢፈልጉም አይችሉም። ስለዚህ መጠበቅ አለባቸው ማለት ነው። ሌላ ደግሞ of course ምንድነው የ3 ወር of course ያ ሰው የሚጋብዝ ሰው ሰራተኛ መሆን አለበት፣ የሚሰራ ሰው መሆን አለበት እና የ3 ወር ደሞዙን የሚያሳይ Nachweis መረጃ ማቅረብ አለበት። ወይም የማይሰራ ከሆነ ደግሞ ቅምጥ የሆነ የተቀመጠ ገንዘብ ያስፈልጋል። ገንዘብ ማሳየት አለበት። ስለዚህ ያ ሀብታም ያ መሆንን ይጠይቃል ማለት ነው በሌላ ቋንቋ። አሁን ደግሞ ምን አይነት document ኦች ነው የሚያስፈልጉት? Document ኦች ስታመለክቱ okay እኔ መጋበዝ ፈልጋለሁ፣ እናቴን እንድትመጣ እንድታየኝ ከኔ ጋር 3 ወር መቆየት እንድትችል አደርጋለሁ። ወንድሜን፣ እህቴን፣ ጓደኛም መጋበዝ ይቻላል። ማንም ሰው መጋበዝ ይቻላል። ግን ምን አይነት ወረቀቶች ነው፣ ምን አይነት document ኦች ናቸው የሚያስፈልጉት ለሚለው of course ይሄ ውል የነገርኳችሁ በጣም ህጋዊ ውል ነው። ይሄ ውል ተፈርሞ መግባት አለበት እና ተቀጣሪ የሆናችሁ እንደሆነ ቅድም እንደነገርኳችሁ of course የ3 ወር ደሞዛችሁን ማሳየት ያስፈልጋል። ቀጣሪ ከሆናችሁ ደግሞ እንዲሁ ተመሳሳይ ማሳየት ያስፈልጋል። ወይም ተቀጣሪም ቀጣሪም ሳትሆኑ ቀርታችሁ ግን ገንዘብ ያላችሁ ሰዎች ከሆናችሁ ያንን የባንክ statement ን ማሳየት ነው። ገንዘብ አለኝ እችላለሁ፣ ከኔ ጋር መቆየት ይችላል፣ መጋብዘውን ማሳየት ይቻላል። Of course ሌላ ደግሞ ምንም of course ገልጬዋለሁ። ምንም ገንዘብ የሌለው ሰው ይህንኑ ማሳየት ይችላል። ሌላው Krankenversicherung ወይም የኢንሹራንስ እንዳለው ሰው ማሳየት ይችላል። የግል ኢንሹራንስ የገባ ሰው ከሆነ እሱንም ማሳየት ይችላል። እንግዳዬ ማሳከም እችላለሁ፣ አቅም ለማሳየት ያህል ነው። ከዛ በኋላ of course ሰው ጋባዡ ያው የራሱን Ausweis ወይም የመታወቂያ እና ፓስፖርት ማሳየት አለበት እና የተጋባዡ ኢትዮጵያ ያለው ፓስፖርቱ እንትን መሆን አለበት። Of course ያላለቀ የ expire date እንትን ያላለው መሆን አለበት። እሱን ማሳየት መቻል አለበት እና ኦንላይን ደግሞ ያው ያመለከተበት online Antrag የሞላበትን Verpflichtungserklärung እሱንም ማስገባት አለበት። ሌላው ደግሞ of course ቀጠሮ የያዘበት ወረቀት ያስፈልገዋል ማለት ነው። እነኚህ በጣም ወሳኝ document ኦች ናቸው። እንግዲህ በጋባዡ በኩል ያለው ነው የምነግራችሁ። Okay፣ እንግዲህ አሁን እነኚህ እንደ sample አድርጌ ያወጣኋቸው ናቸው። ሁለቱ በህግ እንትን የታቀፉ ናቸው። እዚህ ላይ Erklärung des Verpflichtungserklärungen ይላል። እሱን ፈረማችሁ ማለት አላችሁበት በቃ እሺ ብላችኋል ማለት ነው። ሌላው ደግሞ Belehrung zur Speicherung und Nutzung der Antragsdaten im VIS ማለት እንግዲህ የእናንተ አንዴ ካመለከታችሁ በአውሮፓ የሸንገን data ውስጥ እንዳመለከታችሁ ማለት ነው የሚያሳይ እዛ ውስጥ ይገባል። የእናንተ ማመልከት አንድ ጊዜ ሞክረዋል፣ አንድ ጊዜ እንዲህ አድርገዋል፣ ወንድሙን አምጥተዋል የሚል ያንን በዛ ውስጥ ይገባል ማለት ነው። ከነ ስሙ ከነ የጋበዛችሁትም ጋባዡም ሁሉ እዚህ system ውስጥ ይገባል ማለት ነው። ይህንን በጣም ጥሩ። እንግዲህ ይሄ ደግሞ ያው ቀጠሮ ማስያዝ እንዴት እንደሚቻል ነው። ተጋባዡ ማለት ነው። አዲስ አበባ ያለ ሰው በቀጥታ ወደዚህ ወደ ጀርመን ኤምባሲ ኢትዮጵያ ውስጥ በመግባት የትኛው አይነት ቪዛ ማግኘት ማመልከት እንዳለበት የሚያይበት እንትን ነው። ያው ሁለቱን ቅድም እንዳልኳችሁ ሁለት አይነት ቪዛዎች እንዳሉ ለዚህ purpose ማለት ነው። ያው ሸንገን ቪዛ እና national ቪዛ ለዛ ማመልከት ይችላል ማለት ነው። ስለዚህ ቀጠሮም እዛ ማስያዝ ትችላላችሁ። ግን የተወሰኑ መስፈርቶች አሉ እና መስፈርቶች እንግዲህ ተጋባዡ ነው ቀጠሮ ማስያዝ አለበት። እዛ አካባቢ የሚሰሩ ቀጠሮ የሚያስይዙ ሰዎች አሉ፣ ወይም ኦንላይንም ቀጠሮ መያዝ ይቻላል። እና ኢንሹራንስ መግባት አለበት። አንዳንድ ባንኮች አዲስ አበባ ውስጥ ይሰራሉ። ከዛ ኢንሹራንስ መግዛት አለበት እና የሚያሳየው የሆነ ንብረት የመኪና ሊብሬ ሊሆን ይችላል፣ የቤት ካርታ ማስተርካርድ መሆን ይችላል፣ ወይም የግል የቢዝነስ ፍቃድ ሊሆን ይችላል። የሆነ ነገር ማሳየት ያስፈልጋል። እዛ ያሉ የጀርመን ኤምባሲ ሰራተኞች በጣም strict ናቸው። ብዙ ሰው ወደዚህ መጥቶ እንዳይጠፋ በሚል የሆነ ዋስትና እንዲታይላት እንዲያዩ ይፈልጋሉ። እና ያው ቲኬት ደግሞ ደርሶ መልስ፣ የደርሶ መልስ ቲኬት እሱንም ጨምሮ ያው ይዛችሁ የምትገቡት document ነው። Of course ፓስፖርታችሁንም ጨምሮ የመኖሪያ ሁኔታዎች፣ አንዳንድ document ኦችን፣ ልጅ ካላችሁ እንግዲህ የራሱን የቻለ እንትን አለው። ግን እኔ እንደ ምሳሌ አንድ ግለሰብ እንደተጋበዘ አድርጌ ያመጣሁት ምሳሌ ነው ማለት ነው። ስለዚህ በዚህ ሁኔታ ነው ሰው ወደዚህ መምጣት የሚችለው ማለት ነው። I hope ይሄ ይጠቅማቸዋል ብዬ አስባለሁ። ወይም ለሚጠቅማቸው ሰዎች እባካችሁ subscribe እና share በማድረግ ተባበሩኝ እና ስላዳመጣችሁኝ እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። ቻው።